አቡ አሚራ እንደው ሁሌ ቁጣ በቀር እንደው ሌላ አታውቅም እንዴ እንዳትሉ አንድ ምክር ልምከራችሁ፣ በጣም ስለሚጠቅማችሁ ከራሴ ተሞክሮ ማለት ነው። Specially አረብ ሀገር ለምትኖሩ እህቶቼ ይህንን ቪዲዮም ደግሞ duet እያደረጋችሁ ስሩበት፣ ይጠቅማችኋል። የሰው ልጅ ፍላጎት unlimited ነው፣ ገደብ አልባ ነው። ለምሳሌ 1 ሚሊዮን ዶላር መጥቶ አሁን ቢሰጠኝ ነገ ጠዋት 2 ሚሊዮን እፈልጋለሁ። ፎቅ ቢኖረኝ ሌላ ፎቅ ነው የምፈልገው። ልብስ ቢኖረኝ ሌላ ልብስ እፈልጋለሁ። በቃ የሰው ልጅ ፍላጎት ገደብ አልባ ነው። የሰው ልጅ ፍላጎት እንደዚህ ገደብ አልባ በሆነበት ዓለም እየኖርን ደግሞ እናንተ ራሳችሁን ለሌሎች መስዋዕት የሆናችሁ የአረብ ሀገር እህቶቼ ራሳችሁን መጉዳት መቻል የለባችሁም። ከራስ በላይ ነፋስ ነው። ይቺ ምድር ባዶ ነች። ከራስህ በላይ ነፋስ ነው። ራስህን ለራስህ የምታውቀው። በጊዜ ተዝናና፣ በጊዜ ብላ፣ በጊዜ አጊጥ፣ የሚያስፈልግህን ነገር አድርግ። መጥፎ ሱስ ውስጥ አትግባ፣ አታባክን እንጂ ራስህንማ እንደፈለግክ ፏ ብትን በል። ራስህን ያልተንከባከብክ ማን ይንከባከብልሃል? ዳይ።
ወደ ሀገር ቤት ልገባ በጣም ቸኩዬ ነበረ። እች ቀን መቼ ነው የምታልቅ እያልኩ ነበር ማለት ነው። 3 ወር ነበር የቀረኝ አራተኛ ዓመቴን ጨርሼ ማለት ነው። ግን ያላሰብኩት ነገር ተፈጠረ ማለት ነው። ሁልጊዜ ብሬን የማስቀምጠው እህቴ ጋር ነበርና ዛሬ ደውዬ እህቴን ልመጣ ነው ስንት ብር አለኝ ምናምን ብዬ ብጠይቃት ምንም የለም ማለት ነው። አሁን እንደዛ አላላችሁ። እኔ ማንንም ሰው ለማሳዘን ፈልጌ አይደለም ማለት ነው። ግን እንትን ከቤሩት ወደ ዱባይ የምትወስዱ ልጆች ካላችሁ እባካችሁን አናግሩኝ በፈጣሪ ስም። ወደ ዱባይ ሊሄድ አስቤ ነው ማለት ነው። ያው ወደ ሀገርም ብገባ ምንም ነገር አላደርግም።